እየዘጋ ይሁን።
አይደለም፣ አይደለም፣ እየዘጋ አይደለም። አሁን ሰላም ነው። ይኸው አይዘጋም። ምንም ደም ምናምን እስካላይ ድረስ አይዘጋም። ሰላም ወንድሜ ይሰማል?
Akkasumatti qabaatu bakka.
ቶሎ አናግሪው ሀቢባ፣ ቶሎ አናግሪው። ኑ ተርጉሚ።
ሰላም ነው ወንድሜ ይሰማሃል? እንዴት ነህ?
አዎ ይሰማኛል። ደህና ነኝ።
ካሜራውን ፊት ለፊት አድርገው እያየሁት እንዳወራ። እንዴት ነህ?
እሺ።
እሺ፣ እንዴት ነህ? ሰላም ነው?
ሰላም ነኝ። አዎ።
አለን። የት ሀገር ነው ያለኸው?
አጣዬ ነኝ።
አይ አሁን ያለኸው ነው ለማለት የፈለኩት። እሺ።
አሁን ያለው ተው፣ ያለ ቦታ ተው። ምን አገባሽ? እሱን ጠይቁ። Biyya gaafatu, biyya jirru maa gaafatti?
እሺ በቃ።
Hin barbaannu, biyya jirru maa gaafatti?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንደው እስከ መቼ ድረስ ነው የኛ ሲቃይ ማለት ነው? ሲቃያችን እስከ መቼ ድረስ ነው ግን? ሀገራችን ላይ እንደዚህ አይነት በዘር መባላት፣ ሰው ሀገር ላይ መተን እንደዚህ አይነት መጋደል፣ መጨፋጨፍ፣ መማታት፣ ኧረ እባካችሁ እባካችሁ ምን አለ አረፍ ብትሉ ትንሽ። ሱብሃንአላህ። እነዚህ ልጆች እንግዲህ ኦሮሞና አማራ በአንድ በሚሰሩበት ቦታ ላይ አብረው ነው የሚተኙት፣ አብረው ነው የሚያድሩት፣ አብረው ነው የሚበሉት፣ የሚጠጡት፣ ጓደኛ ናቸው። ግን ሸይጧን ተፈጠረና እንግዲህ አንዳንድ ጊዜ ወስዋስን ያዝልኝ ነው የሚባለው። ከዚያ ይሄ ልጁ የመታው ምን መሰላችሁ? እኔ ስላዳመኩ ተከታትያቸዋለሁና ሙሉ ድምጻቸውን ማስገባት ስለማልችል ነው። የእናቱን ፎቶ የዚህን የአማራው ማለት ነው። የእናቱን ፎቶ የእሱን ፎቶ አድርጎ ይሄ ኦሮሞ ልጅ ቲክቶክ ላይ ሲሰርበው ነበረ። እንግዲህ አጸያፊ ነገሮችን ማለት ነው። እዚህ ጋር ማውራት አልፈልግም። አጸያፊ ነገሮችን የእሱንና የእናቱን ፎቶ አድርጎ ሲተቸው ውሏል ማለት ነው። ከዚያ ይሄ አማራው ደግሞ እሱን ሳይጠይቅ ለምንድን ነው እንደዚህ ያደረግከኝ? አንተ ነህ ወይ የኔን ፎቶና የእናቴን ፎቶ ዘቅዝቀህ እንዲህ ስታደርግ የነበርከው ምናምን ብሎ አልጠየቀውም። ልክ እተኛበት ሄዶ ነው የደበደበው ማለት ነው። ይደበድበዋል። ያው ታውቃላችሁ እንግዲህ ኦሮሞች ደግሞ ተነሱ ማለት ነው። እሱን አገቱት፣ ያዙት። ይህን የአማራው ልጅ ደግሞ ደበደቡት፣ አይኑ እስኪያብጥ ድረስ፣ አይኑ ደም እስኪቋጥር ድረስ ማለት ነው። አይታችሁት ይሆናል በሚዲያ ላይ አይኑ ራሱ ብጥ ብሏል። ያው እንግዲህ አይለቁትም፣ የነደደው ሰው አይለቅም፣ ማንም ሆነ ማንም። በዘር በሃይማኖት እየተባላን እያለን ስለሆነ መቱት ማለት ነው። አሁን ምን ይላሉ? ካሳ ስጡን። ሀቢባም ገብታበታለች ነገሩ ላይ። ሀቢባ ደግሞ ሁለቱም ወንድሞቼ ናቸው፣ እንደ ሰውነት እንደ ሰውኛ እኔ በዘር በሃይማኖት በምንም በብሔር በምናምን ነገር የለሁበትም ነው ያለችው። ሁለቱም ይታከሙ፣ እኔ ቃል ገባለሁ፣ ሁለቱንም ላሳክማቸው ነው ያለችው። የኦሮሞ የተደበደበው ወገን ደግሞ እኛ ሕክምና አንፈልግም፣ የምንፈልገው ካሳ ነው የምንፈልገው፣ ብር ነው የምንፈልገው አሉ። እና ሀቢባ ደግሞ ምን አለች? ብር ካሳ እንካችሁ ብዬ ለምኜ እኔ አላሰባስብም አልለምንም አለች። ብር አልለምንም፣ ከፈለጋችሁ ሁለቱም ይታከሙ፣ ካልፈለጋችሁ ደግሞ እጄን አነሳለሁ አለች ማለት ነው። በህግ ካሳ ከፈለጋችሁ በህግ ሂዱ ነው ያለችው። እውነቷን ነው። ሳኡዲ ላይ ህግ አለ። ህገ ወጥም ቢሆኑ ኖሮ ሁለቱንም ማስረከብ ነው። ወይም ደበደበው እንደዚህ ያደረገው ብለው የለም ለህግ ማስያዝ ነው ማለት ነው። ወደ ሀገሩ ይሸኘዋል። ሌላ ክስ ምናምን ነገር የለም። ክፍያ ምናምን ካሳ የለም። ወደ ሀገሯቸው ነው የሚሸኛቸው፣ ማለትም ህገ ወጥ ስለሆኑ ያንን ፈርተው እነሱ ደግሞ እኛ ህገ ወጥ ነን እንደዚህ ማድረግ አንችልም አሉ። ፈሩ ለራሳቸው ማለት ነው። ሀቢባ በህግ ሂዱ ነው ያለችው። እኔ ካሳ እንደዚህ ነው ብዬ አልልም፣ እውነቷን ነው። አሁን ላይ ካሳ ከለመዱ ሁሌም በቃ እየተደባደቡ ምን እያሉ አይ ቲክቶክ ላይ ያዋጡልናል እያሉ እየተደባደቡ ካሳ ይፈልጋሉ ማለት ነው። የተመታውም ካሳ ይላል፣ ያም ደግሞ የተናደደው እንደፈለገው እየሄደ እየደበደበ ሰው ይረዳኛል ይላል።
ይሄንን አይደረግም ብለው ነበረ። አሁን ይቅርታ እየተባባሉ ነበረ። አላቅም ምን ላይ እንደደረሱ፣ ይቅርታ በሉን ምናምን እያሉ ነበረ። ዋናው point ግን ያሳዝናል። እንደዚህ እኛ ራስ በራሳችን እህት ወንድም አንድ ደም ሆነን አንድ ኢትዮጵያ ሆነን ከውጭ ባላጋራ ጋር ሰው ይታገላል እንጂ እንዴት እርስ በርሳችን እንደውን እንጃ እስከ መቼ ድረስ እንደዚህ ሆነን እንደምንጨርሰው አላቅም። ይሄንን ዱንያ አስፈራን፣ አሁን አስፈራን ወላሂ። እንዴት እንዴት ራሳችን በራሳችን አንተሳሰብም? እንዴት እንዴት ባንዋደድም? ሰው ሀገር ላይ ደግሞ መታችሁ እንደዚህ እንደምትበጠብጡና የምትበጣበጡ እኔ ለአማራውም ልጅ አላዝንም። ማለትም ሰደበው አይደለ ፎቶውን ዘቅዝቆ ሲሰድበው ነበር። እሺ ለምንድን ነው እንዲህ ያደረግከኝ ብሎ መነጋገር ነበረበት። ሮጦ ሄዶ ያንን ልጅ ሰውነቱ ላይ ጉዳት ማድረስ አልነበረበትም፣ መደብደብ አልነበረበትም። ማን ደብድብ ብሎታል? ይበሉት፣ አሩን ያብሉት። ደግ አደረጉት። እንደውም እየተነሳችሁ የሰው ልጅ የምትደበድቡ መጀመሪያ በውይይት ፍቱ ችግራችሁን። እንዴ እየሮጠ የሰውን ልጅ የምትመታው፣ እኔ አማራ ነኝ ግን ለምን ዝም ብሎ ሮጦ ሄዶ ይሄ ልጅ እርግጠኛ ሳይሆን እሱ ይሁን ማይሁን ፎቶውን ዘቅዝቆ ሲሰድበው ደግሞ በፎቶ ምንድን ነው? በፎቶ ቢሰደብ ምንኛው ክብሩ እንዳይወርድ ነው። ሰው ሀገር ላይ እየሄዳችሁ የምትደባደቡት አላህ ሂዳያ ይስጣችሁ፣ ወላሂ ልቦና ይስጣችሁ። ሮጠህ ሄደህ እተኛበት ላይ እንግዲህ ሰው ተከተኛ የሞተና የተኛ አንድ ነው፣ እንቅልፍና ሞት። ተኛበት እንቅልፍ የያዘው ቦታ ላይ እኮ ሄዶ ነው ይሄ የአማራው ልጅ ይህንን ኦሮሞውን ጥቃት ያደረሰበት። ለማን ትፈርዳላችሁ? እኔ አማራው ልጅ ጥፋተኛ ነው ነው የምለው፣ ጥፋተኛ ነው። እንቅልፍ የያዘውን ሰው ሄዶ እንትን ማለት ጥፋተኛ ነው። ሁለተኛ ደግሞ መጀመሪያ እሱ ያጥፋ ያጥፋ እሱ ያርግ አያርግ ሳያቅ ሄዶ ቶሎ ብሎ በጥርጣሬ እሱን መምታት ተገቢ አይደለም። ለራሱም የተጸጸተበት ጉዳይ ነው ይሄ። ይሄ የአማራው ልጅ ራሱ ተጸጽቷል ማለት ነው። ጥፋተኛ ነኝ፣ እሱም መጀመሪያ ሳልጠይቅ ፎቶዬን ዘቅዝቀህ አንተ ነህ ወይ ብዬ ሳልጠይቅ ሄጄ መደብደቤ ብሏል። ይሄ ጥፋት ነው፣ ትልቅ ጥፋት፣ ትልቅ ጥፋት ማለት ነው። እንደፈለጉ ቢያደርጉትም ይሄ ምንም የሚቆጭ አይደለም። እየተነሳችሁ ጥጋባችሁን አልችል እያላችሁ ሰውን የምትደበድቡ ሰዎች ብትረጋጉ ጥሩ ነው። ሶብር ይኖራችሁ። ያላችሁት ሰው ሀገር ላይ ነው። እንጀራ ፍለጋ ብር ፍለጋ እንጂ የመጣ ነው ነገር ፍለጋ አይደለም። እና ስነ ስርዓት ይዛችሁ ብትኖሩ ደስ ይላል።